ሰላም ጤና ይስጥልኝ የተከበራችሁ የቤስት ስፖርት አድማጭ ተመልካቾቻችን፣ ይህ ዘውትር በዚህ ሰዓት የሚቀርብላችሁ የስፖርት መረጃ ፕሮግራማችን ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንግዲህ በዛሬው ፕሮግራማችን ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን የተለያዩ መረጃዎች ወደ እናንተ የምናደርስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ አሁን በአክብሮት እንጋብዛለን። እንግዲህ ከሀገር ውስጥ የቻን የአፍሪካ ዋንጫ የምድብ ድልድል የሚወጣበት ቀን ይፋ ስለመደረጉ የምንነግራችሁ ይሆናል። እንዲሁም የቅዱስ ጊዮርጊስን የመልስ ጨዋታ የሚመሩ ዳኞች ስለመታወቃቸውም አንዳንድ ነገሮችን እንነግራቸዋለን። ወደ ውጭ ሀገር ወደ ባህር ማዶ ስናልፍ ደግሞ ትናንት የተደረጉ የሻምፒዮንስ ሊግ ጨዋታዎች አሉ። የእነሱን ውጤቶች እንግዲህ የምንነግራችሁ ይሆናል። ኤሲ ሚላን በሜዳው ማሸነፍ ችሏል። ቼልሲ በሜዳው አቻ ተለያይተዋል። ሪያል ማድሪድ አሸንፏል። እንዲሁም ማንቸስተር ሲቲ ከዶርትሙንድ ያገናኘው ጨዋታ በማንቸስተር ሲቲ 2-1 አሸናፊነት ተጠናቋል። ኤርሊንግ ብሮት ሃላንድ ትናንትም ታሪክ መስራቱን ቀጥሎበታል። ይህን ሁሉ የምንነግራችሁ ይሆናል። እስከ ፍጻሜ ድረስ አብራችሁ እንድትቆዩ እንጠይቃለን። አሁን እንግዲህ ወደ ሀገር ውስጥ መረጃችን እንመለሳለን ማለት ነው። ከሀገር ውስጥ እንጀምራለን። የቻን የአፍሪካ ዋንጫ የምድብ ድልድል የሚወጣበት ቀን ይፋ ተደርጓል ይላል ሶከር ኢትዮጵያ። በዚህም መሰረት መስከረም 21 በአልጄሪያ ዋና ከተማ አልጀርስ ላይ የዕጣ ድልድሉ እንደሚደረግ ታውቋል። ለመጀመሪያ ጊዜ 18 ቡድኖችን በዚህ ውድድር ላይ እንደሚያሳተፍም ታውቋል ማለት ነው። ዋሊያዎቹ በዚህ የቻን ውድድር ላይ ለሶስተኛ ጊዜ ዘንድሮ ይሳተፋሉ። ከዚህ በፊት በ2014 በአሰልጣኝ ሰውነት ቢሻውና እንዲሁም በ2016 ደግሞ በአሰልጣኝ ዮሐንስ ሳህሌ እየተመሩ ዋሊያዎቹ መሳተፋቸው ይታወሳል። እንግዲህ ዘንድሮም በቅድመ ማጣሪያ ደቡብ ሱዳንና የሩዋንዳ አቻቸውን አሸንፈው ለሶስተኛ ጊዜ ወደ ቻን ውድድር ማለፋቸው ይታወቃል ማለት ነው። ሁለተኛው የሀገር ውስጥ መረጃችን የሚወስደን ወደ አንጋፋው ቅዱስ ጊዮርጊስ ይሆናል። ሀገራችን ኢትዮጵያን በካፍ ቻምፒዮንስ ሊግ የሚወክለው ቅዱስ ጊዮርጊስ እንግዲህ የመልስ ጨዋታውን መስከረም 9 ከአልሂላል ኦምዱርማን ጋር በሱዳን ጨዋታውን የሚያደርግ ይሆናል። እንግዲህ የቅዱስ ጊዮርጊስን የመልስ ጨዋታ የሚመሩ ዳኞችም ታውቋል። በዚህ መሰረት ማለት ነው። በካፍ ቻምፒዮንስ ሊግ ቅድመ ማጣሪያ ላይ ተካፋይ የሆነው አንጋፋው ቅዱስ ጊዮርጊስ ከአልሂላል ኦምዱርማን ጋር ያለበትን የመልስ ጨዋታ ሶማሊያውያን ዳኞች እንደሚመሩት ተገልጿል። በዚህ መሰረት ኡማር አብዱል ከድር የመሀል ዳኛ፣ ሐምዛ ሀጊ ረዳት ዳኛ፣ አሊ ሙሐመድ ረዳት ዳኛ፣ ሀሰን ሙሐመድ አራተኛ ዳኛ ሆነው ጨዋታውን ይመሩታል። አራቱም ከሶማሊያ ሲሆኑ ገማል ሳሊም የተባሉ ከሊቢያ ኮሚሽነር ሆነው ተመርጠዋል ማለት ነው። እንግዲህ ይህን ጨዋታ የመጀመሪያውን ጨዋታ ባህር ዳር ዓለም አቀፍ ስቴዲየም ላይ ቅዱስ ጊዮርጊስ በቸርነት ጉግሳ ሁለት ጎሎች 2-1 ማሸነፉን እናስታውሳለን። እንግዲህ እነዚህ የሀገር ውስጥ ዜናዎቻችን። አሁን ደግሞ ወደ ባህር ማዶ ዜናዎቻችን እንሻገራለን። ትናንት እንግዲህ በሻምፒዮንስ ሊጉ ከምድብ E እስከ H ያሉ ክለቦች ጨዋታቸውን ማድረግ ችለዋል። እንዲሁም ምድብ A ላይ የነበረ አንድ ጨዋታ እንዲሁ በተጨማሪ ተደርጓል። ሬንጀርስን ከናፖሊ ያገናኘ ጨዋታ ማለት ነው። በአጠቃላይ 9 ጨዋታዎች ያክል ተደርጓል። በሻምፒዮንስ ሊጉ በጣም አስገራሚ አስገራሚ ውጤቶችም ተመዝግበዋል። የመጀመሪያው ጨዋታ እንግዲህ አስቀድሞ የተደረገው ኤሲ ሚላን ከዳይናሞ ዛግሬብ በሚለው ያስተናገደበት ጨዋታ ነበረ። ይህ ጨዋታ በጁሴፔ ሜዛ ስቴዲየም ተደርጎ ነበረ። ከዚህ ጨዋታ በፊት በሴሪያው ኤሲ ሚላን እንግዲህ ሳምፕዶሪያን 2-1 አሸንፎ ነበር ወደ ጨዋታው የመጣው። እንዲሁም በመጀመሪያ ሻምፒዮንስ ሊግ ጨዋታው ከኤፍሲ ሳልዝቡርግ ጋር ኦስትሪያ ላይ 1 አቻ ተለያይቶ ነበረ። ዳይናሞ ዛግሬብ በአንጻሩ በሜዳው ቼልሲን አሸንፎ ነበረ የመጀመሪያውን ጨዋታ 1-0። እሱም በጣም አስገራሚ እንደነበረ የምናስታውሰው ነው። ትናንት እንግዲህ ሁለቱም ክለቦች ተገናኝተው ጁሴፔ ሜዛ ላይ ባደረጉት ጨዋታ ኤሲ ሚላን 3-1 አሸንፎ ወጥቷል ማለት ነው። ኤሲ ሚላን እንግዲህ ምድቡን በ4 ነጥብ እየመራ ነው ማለት ነው። ሁለተኛው ጨዋታ በዚህ ምድብ የተደረገው ቼልሲን ከኤፍሲ ሳልዝቡርግ ጋር ያገናኘው ጨዋታ ነበረ። እንግዲህ አሰልጣኝ ቶማስ ቱሄልን አሰናብቶ ግራም ፖተርን የቀጠረው ቼልሲ ትናንት በአሰልጣኝ ግራም ፖተር የተመራ የመጀመሪያ የሻምፒዮንስ ሊግ ጨዋታውን አድርጎ ነበረ። ለአሰልጣኝ ግራም ፖተር ይሄ ትናንት የመጀመሪያ ሻምፒዮንስ ሊግ ጨዋታቸው ነበረ። በዚህ መሰረት እንግዲህ በሜዳቸው ኤፍሲ ሳልዝቡርግን አስተናግደው 1 አቻ መለያየት ችለዋል ማለት ነው። የመጀመሪያውን አጋማሽ ቼልሲዎች እንግዲህ ያለምንም ግብ 0-0 አጠናቀው ወደ መልበሻ ክፍል ሄደው ነበር። ከዚያም ከረፍት እንደተመለሱ በ48ኛው ደቂቃ ላይ ራሂም ስተርሊንግ ጎልና ኳስና መረብን አገናኝቶ በ48ኛው ደቂቃ ላይ ቼልሲ መሪነቱን ይዞ ነበረ። ሆኖም የማታ ማታ በ75ኛው ደቂቃ ላይ ኦካፎር ለኤፍሲ ሳልዝቡርግ ጎል አስቆጥሮ ጨዋታውን 1 አቻ ጨርሰዋል ማለት ነው። ቼልሲ በዚህ መሰረት 1 ነጥብ ይዞ ምድቡ ላይ ይገኛል ማለት ነው። ሌላኛው ጨዋታ የተደረገው ምድብ F ላይ ነው። እንግዲህ ምድብ F ላይ ሻክታር ዶኔትስክን ከሴልቲክ ጋር ያገናኘው ጨዋታ ነበር። ይህ ጨዋታ በፔፕሲ አሬና ተደርጎ ጨዋታው ሁለቱም ሳይሸናነፉ 1 አቻ አጠናቀዋል ማለት ነው። ጨዋታ እንግዲህ ሪያል ማድሪድን ከአርቢ ላይፕዚግ ያገናኘው ጨዋታ ነበረ። ሪያል ማድሪድ እንግዲህ በላሊጋው ማዮርካን 4-1 አሸንፎ ነበር ወደ ትናንትናው ጨዋታ የመጣው። እንዲሁም በሻምፒዮንስ ሊግ ሴልቲክን 3-0 ባለፈው ሳምንት ማሸነፉ እናስታውሳለን። በአንጻሩ አርቢ ላይፕዚግ በሻምፒዮንስ ሊጉ በሻክታር ዶኔትስክ ሳይጠበቅ በሜዳው 4-1 ተሸንፎ ነበረ።
እንግዲህ ትናንትም እንዲሁ በሳንቲያጎ ቤርናቤው ተገናኝተው ሪያል ማድሪድ 2-0 ማሸነፍ ችሏል። የማሸነፊያ ጎሎችንም ቫልቬርዴ በ80ኛው ደቂቃ እንዲሁም ማርኮ አሴንሲዮ በ90 ሲደመር 1 91ኛው ደቂቃ ላይ ጎል አስቆጥረው ማለት ነው ሪያል ማድሪድ 2-0 ማሸነፍ ችሏል። በ Group G ላይ ሌላኛው ጨዋታ የተደረገው እንግዲህ በ Group G ላይ ነበር። ኤፍሲ ኮፐንሃገን ከሲቪያ ያገናኘ ነበረ። ኤፍሲ ኮፐንሃገን ከሲቪያ እንግዲህ ትናንት ሲገናኙ ጨዋታው የተደረገው በዴንማርክ ቴሊያ ፓርከን ስቴዲየም ላይ ነበረ። ኤፍሲ ኮፐንሃገን እንግዲህ በዴንማርክ ሱፐር ሊግ 2-1 ተሸንፎ ነበረ። ትናንት ሴቪያን በሜዳው ያስተናገደው የመጀመሪያውን ሳምንት ቻምፒዮንስ ሊግ ጨዋታም እንግዲህ በሲግናል ኢዱና ፓርክ ጀርመን ላይ በዶርትሙንድ 3-0 ተሸንፎ ነበረ። በአንጻሩ ሴቪያ በላሊጋው ኤስፓኞል 3-2 አሸንፎ ነበር። ወደ ትናንትናው ጨዋታ የመጣ እንግዲህ በሜዳው ደግሞ ሳይጠበቅ በሻምፒዮንስ ሊጉ በከፍተኛ ልዩነት በ4-0 በሲቲ መሸነፉን እናስታውሳለን። እንግዲህ ትናንት እነዚህ ሁለት ክለቦች በቴሊያ ፓርከን ስቴዲየም ላይ ባደረጉት ጨዋታ እንግዲህ ሁለቱም ክለቦች ሳይሸናነፉ 0-0 ተለያይተዋል ማለት ነው። ሌላኛው እዚህ ምድብ ላይ ተጠባቂ የነበረው ጨዋታ ማንቸስተር ሲቲን ከዶርትሙንድ ጋር ያገናኘው ጨዋታ ነበረ። እንግዲህ ጨዋታ በብዙ ነገሮች ተጠብቆ ነበረ። ምክንያቱም ኤርሊንግ ብሮት ሃላንድ የቀድሞ ቡድኑን የሚገጥምበት ጨዋታ ነበረ። በዚህም መሰረት ትናንት እንግዲህ ኤፍሲ ማንቸስተር ሲቲና ዶርትሙንድ ሲገናኙ ማንቸስተር ሲቲ 2-1 አሸንፏል። በ56ኛው ደቂቃ ላይ እንግዲህ እንግሊዛዊ ተስፈኛ ተጫዋች ጁድ ቤሊንግሃም ጎል አስቆጥሮ ዶርትሙንድን መሪ ማድረግ ችሎ ነበረ። ሆኖም ጆን ስቶንስ በ80ኛው ደቂቃ ላይ ጎል አስቆጥሮ አቻ ሆኑ። ከዚያም ከ4 ደቂቃ በኋላ ኤርሊንግ ብሮት ሃላንድ ለማንቸስተር ሲቲ እንግዲህ በ84ኛው ደቂቃ ላይ ማለት ነው ጎል አስቆጥሮ ማንቸስተር ሲቲ አሸንፎ እንዲወጣ አድርጓል። ዶርትሙንድ እንግዲህ ኤርሊንግ ብሮት ሃላንድ እንደምናስታውሰው በዶርትሙንድ እንግዲህ 89 ጨዋታዎችን አድርጎ ነበረ አምናና ካቻምና በ2 ዓመት ውስጥ ማለት ነው። በአጠቃላይ 86 ጎሎችን አስቆጥሮ ነበረ። እንዲሁም በ2021 የውድድር ዘመን እንግዲህ የመጀመሪያ ዋንጫ የጀርመን ዋንጫን ከዶርትሙንድ ጋር ማሸነፍ ችሏል። አምና በዶርትሙንድ 16 ጨዋታዎችን በጉዳት ያልተጫወተ ቢሆንም በአጠቃላይ 29 ግቦችን አስቆጥሮ አስገራሚነቱን ያሳየን ተጫዋች ነበረ። እንግዲህ ዘንድሮም በማንቸስተር ሲቲ በስድስት የፕሪሚየር ሊግ ጨዋታዎች 10 ግቦችን አስቆጥሯል። እንዲሁም በሁለት ሻምፒዮንስ ሊግ ጨዋታዎች የትናንቱን ጨምሮ ማለት ነው ሶስት ጎሎቹን አስቆጥሮ አስገራሚነቱን እያሳየን ይገኛል ማለት ነው። ሌላኛው ጨዋታ የተደረገው እንግዲህ ምድብ H ላይ ነበረ። ማካቢ ሃይፋን ከፒኤስጂ ጋር ያገናኘ ጨዋታ ነበረ። በሃይፋ ኢንተርናሽናል ስታዲየም ላይ የተደረገ ጨዋታ ነበረ። ማካቢ ሃይፋ የመጀመሪያ ጨዋታን በቤኔፊካ እንግዲህ በሻምፒዮንስ ሊጉ ማለት ነው 2-0 ተሸንፎ ነበር። በአንጻሩ ፒኤስጂ ደግሞ ጁቬንቱስን 2-1 ማሸነፉን እናስታውሳለን። ትናንት ግን እነዚህ ሁለት ክለቦች ሲገናኙ ማካቢ ሃይፋ በ24ኛው ደቂቃ ላይ ጎል አስቆጥሮ ፒኤስጂን መምራት ችሎ ነበረ። ሆኖም ፒኤስጂዎች ከኋላ በመነሳት 3-1 ማሸነፍ ችለዋል ማለት ነው። ሜሲ በ37ኛው ደቂቃ ላይ ጎል አስቆጠረ። ምባፔ በ69ኛው ደቂቃ ላይ ጎል አስቆጠረ። እንዲሁም ኔይማር ሶስተኛውና የመጨረሻ ጎሉን በ87ኛው ደቂቃ ላይ አስቆጥሮ ፒኤስጂ አሸንፈው ወጥተዋል ማለት ነው። ሌላኛው ጨዋታ እንግዲህ ምድብ A ላይ ትናንት ማክሰኞ ዕለት መደረግ የነበረበት ጨዋታ ነው። በንግስት ኤልዛቤት ሞት ምክንያት እንግዲህ ወደ ትናንት ተላልፎ ነበረ። ትናንት ተደርጓል ጨዋታው። ሬንጀርስን ከናፖሊ ያገናኘ ጨዋታ ነበረ። በዚህ መሰረት ናፖሊ ሬንጀርስን 3-0 በማሸነፍ ወደ ኔፕልስ መመለስ ችሏል ማለት ነው። የትናንት የሻምፒዮንስ ሊግ ጨዋታዎችን የሚመለከቱ መረጃዎች እነዚህን ይመስላሉ። አንድ አጭር ዜና ልንገራችሁና ፕሮግራማችንን እንጨርሳለን ማለት ነው። ጋቢ በባርሴሎና አዲስ ኮንትራት መፈረሙ ተሰምቷል። እስከ 2026 የሚቆየውን የ4 ዓመት ውል መፈራረሙ ተሰምቷል። እንግዲህ የኮንትራት ማፍረሻው 1 ቢሊዮን ዩሮ መሆኑ ታውቋል ማለት ነው። ይህ ልጅ ከባለፈው ህዳር ወር ጀምሮ እንግዲህ በባርሴሎና በቋሚነት የተሰለፈ መሆኑ ይታወቃል። እንግዲህ ለዛሬ ያዝናቸው መረጃዎቻችን ይሄንን ይመስላሉ። እንግዲህ ከተመቻችሁ ቻናላችን subscribe በማድረግ አዳዲስ የስፖርታዊ መረጃዎችን እንድታገኙ በአክብሮት ጋብዛችኋለሁ ማለት ነው። አመሰግናለሁኝ። ቻው።